አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። ልጅ ኢያሱ ተይዘው በቡልጋ አውራጃ ኮረማሽ በተባለው አፋፍ ላይ የእስረኛ ሕይወታቸውን እንደጀመሩ አልጋ ወራሽ ተፈሪ ከወሎ ወደ አዲስ አበባ በሚጓዙበት ጊዜ እግረ መንገዳቸውን አባ ጤናን እንደጎበኟቸውና እንዳነጋግሯቸው አንዳንድ የታሪክ ጸሐፊዎች ጠቅሰውታል። ይሁን እንጂ ሁለቱ ሰዎች ከ5 ዓመታት በኋላ ለመጀመሪያ ጊዜ ሲተያዩ ሁኔታው እንዴት እንደነበረና ምን እንደተባባሉ በጽሑፍ የተገለጸ ነገር የለም። የእንግሊዝ ሌጋሲዮን ዋና አስተርጓሚ ሙሴ ዛፌሮ በዚያን ሰዓት አልጋ ወራሹን ተከትለው ከነበሩት ሰዎች የሰማሁት ነው በማለት ለባለሙሉ ሥልጣን ሚኒስትሩ ለክሎድ ራሴል የሚከተለውን ነግሮታል። ልጅ ኢያሱ እግራቸው በሰንሰለት ታስሮ ወንበር ላይ ቁጭ ብለው ራስ ተፈሪ ወደ እሳቸው ሲመጡ ይመለከታሉ። በአራት ማዕዘን ጠባቂዎቻቸው ዘበኞች መሳሪያቸውን አጉርሰው በተጠንቀቅ ቆመዋል። ውይይታቸው እንደሚከተለው ነበር። ራስ ተፈሪ ቡሽ ባርኔጣቸውን አውልቀው ጌታዬ እንደምን ከረሙ አሏቸው። አባ ጤናም መለሱ፣ ምኑን ጌታዬ ትለኛለህ? ጌታው አንተ ሆነህ እንደዚያ ስትለፋበት የነበረውን ተንኮልህን ለመፈጸምና እኔን ያንተ እስረኛ ለማድረግ ቻልክ አይደለም ወይ ብለው ጠየቁ። ራስ ተፈሪም የለም የለም፣ ነገሩ እንደዚህ አይደለም። እኔን ለማጥፋት ሳያርፉ የኖሩት እርሶ ኖት እንጂ እኔ በእርሶ ላይ ክፉ ያሰብኩት አልነበረም ብለው መለሱ። አባ ጤናም ታዲያ ዛሬ እኔን አስረህ አንተ መሪ ለመሆን እንዴት በቃህ ብለው ጠየቋቸው። ራስ ተፈሪም የለም ጌታዬ፣ እውነቱን መናገር ያስፈልጋል። እርሶ የተጣለቦትን አደራ ስተው አገረውንና ወገኖን ለመበደል በመነሳት ሆነው እንጂ እኔን በማጥቃቱ አይደለም። ይህንንም የፈረደቦ ፈጣሪያችን ነው አሏቸው። አባ ጤናም ታዲያ ያንተ ሰሚ የሆነው ፈጣሪ የፈረደብኝ ሰው ከሆንኩ ምን ትጠብቃለህ? ለምን አትገድለኝም? የኔ መኖር ምን ይጠቅማል? ብለው በቁጣ ጠየቋቸው። ራስ ተፈሪም እኔ አልገድሎትም፣ ፈጣሪ እስከሚጠራው በትዕግሥት ይጠብቁ አሏቸው። አባ ጤና የዚህን ጊዜ ተናደዱ። ስማ ደጃዝማች ተፈሪ፣ ይህንን ፈጣሪ ያደረገው ፈጣሪ የሚሠራው የምትለውን ሁሉ አልቀበልም። እኔ ፈጣሪ ሰርቷል ብዬ ማመን የምችለው ያንተን ክፋት ያንተን ተንኮል አይቶ ፍርዱን የሰጠኝ እንደሆነ ብቻ ነው። አባቴን ገደልክ፣ እኔን አሰርክ፣ የሚቀርህ ያችን የዋህ አክስቴን ገድለህ ዘውዱን መንጠቅ ነው። ይህም ከሆነልህ ላንተ ፈጣሪ አለ፣ ለእኛ ግን የለም ማለት ነው። ይህን ከተናገሩ በኋላ ልጅ ኢያሱ በደም ፍላት ሰውነታቸው ሲለዋወጥ ራስ ተፈሪ ትተዋቸው ሄዱ። እንደሚባለው ከዚህ ዕለት በኋላ ኢያሱ ሚካኤልና ተፈሪ መኮንን ዐይን ለዐይን ተያይተው ወይም ተነጋግረው አያውቁም። እስረኛው ወደ ራስ ካሳ ግዛት ወደ ፍቼ ከተማ ከመዘዋወራቸው በፊት ለጥቂት ወራት በዚህ በኮረማሽ በታሰሩበት ጊዜ ጠባቂዎቻቸው ሆነው የተመደቡት ከሐረርጌ ተመርጠው የመጡት የራስ ተፈሪ ዘበኞች ነበሩ። ራስ ተፈሪና አባ ጤና ኢያሱ የመጨረሻው ንግግራቸው በታሪክ የተመዘገበው ይህን ይመስል ነበር። ምድረ ቀደምቱ ሀገራችን ታሪከ ብዙ ነች። ታሪኳን እንጠብቅ። ትውልድ ተሻጋሪ እንዲሆን መጪው ትውልድም በእኛ በአሁኖቹ እንዲኮራ ጥሩውን ነገር እናስቀምጥ። ይሄ በውስጣችን ያለውን የዘረኝነት መንፈስ ወዲያ አሽቀንጥረን እንጣለው። አንድነታችንን እናጠንክር። ኢትዮጵያዊነታችንን ከፍ እናደርገው። በአንድ ክንድ በአንድ ዓላማ ከሠራን እናሸንፋለን። ነገር ግን አንዱ ሲሠራ አንደኛው የሚጎትት፣ ሌላኛው ሲደረጅ ሌላኛውን የሚያኮስሰው ከሆነ እድገታችን ከንቱ ይሆናል። ይህ እንዳይሆን ግን ጠንከር፣ ሰብሰብ፣ ወደፊት ገፋ እናደርግ። አሁንም የተለያዩ ታሪኮችን ማቅረባችን እንቀጥላለን። ይህን ታሪክ ሰምተው ዝም እንዳይሉ ለወዳጅ ዘመዶ ያጋሩ። እርሰውም ሰምተው ሲጨርሱ እርግጠኛ ነን አሁንም አውቀውታል። ምን እያሉ ነው? አይ አሁን ደግሞ ያልሉት ነው ብለዋል አይደል? ነካካካካካ ያደርጉት። እናመሰግናለን።
አዲስ 1879።